የደቡብ ክልል ፖሊስ ኮሚሽን ምክትል ኮሚሽነርና የልዩ ኃይል አዛዥ እንዳላበራ እንዳሉት ከ500 በላይ የክልሉ ልዩ ኃይል ሀገሪቱ ከገባችበት ችግር እንድትወጣ ከጸጥታ አካላት ጋር በመሆን በተቀናጀ መልኩ የበኩሉን ድርሻ ሲወጣ ቆይቶ ወደ ክልሉ ተመልሷል ብለዋል። የእናት ጡት ነካሽ የሆነው አሸባሪው ጁንታ አሁንም አላፍር ብሎ ለዳግም ውጊያ እየተዘጋጀ ቢሆንም በአስተማማኝ ቁመና ላይ የሚገኘው ሰራዊቱ ከወትሮ በላይ ዝግጅት በማድረግ እንደሚዘምትም ረዳት ኮሚሽነር እንዳላበራ ተናግረዋል።
የክልላችን ልዩ ኃይል ሀገራችን ችግር ውስጥ በነበረችበት በጁንታው ጦርነት በከፈተበት ሰዓት ሀገራዊ ጥሪ በደረሰን ወቅት ቅድሚያ ያለምንም ማሰላሰል ቅድሚያ ለሀገረ ብሎ ሀገራዊ ግዳጁን የተቀላቀለና በዛም በግዳጅ በተሰጠበት ቀጠና ላይ ውጤታማ ስራ ከሚመለከታቸው የጸጥታ አካላት ጋር በመቀናጀት ውጤታማ ስራ ሰርቶ የቆየ ሰራዊት ነው።
ለሰራዊቱ አባላት በወላይታ ዞን በተደረገው የአቀባበል ስነ ስርዓት ላይ ሀገሪቱን በክፉ ለሚያስቡ ኃይሎች ሳይበገሩ ለሀገር አለኝታነታቸውን በማሳየት ጠላትን አንገት አስደፍተው ለተመለሱ የክልሉ ልዩ ኃይል አባላት የወላይታ ዞን ዋና አስተዳዳሪ አቶ አክሊሉ ለማ ምስጋና አቅርበዋል። በቀጣይም ዞኑ ህብረተሰቡን በማስተባበር ለሀገር ደጀን በመሆን ለሰራዊቱ ድጋፍ እንደሚያደርግም አስታውቀዋል።
የእናንተ ስራ አሁን ባለበት ነባራዊ ሁኔታ አገራዊ ግዳጁን በድል ተወጥታችኋል። አሁን ባላችሁበት ሁኔታ ደግሞ ሰላምና ደህንነት የክልላችን ለማስጠበቅ ኃላፊነቱን ይዛችሁ አሁንም ክልላችን ካለችበት ነባራዊ ሁኔታ አንጻር ሰላሟ በአዳሯም ሰላሟ በውሏም ተጠብቆ እንዲቆይ የራሳችሁን ሚና ለመወጣት ሁልጊዜም ዝግጁ መሆናችሁን አሁን ይገነዘባለሁ። በቀጣይነትም እንደ ሀገር ለሚፈለግባችሁ ማንኛውንም አይነት ግዳጅ በእናንተ በኩል እናንተ በምታደርጉት ድጋፍ እኛም ደግሞ እንደ ወላይታ ሕዝብ የራሳችን ሚና ስንጫወት ነበር። በተጨባጭ ከኋላ ሆነን ደጀን ሆነናል። ይሄ ሕዝብ አሁንም ቢሆን ዛሬም ለነገም ከናንተ ጀርባ ከናንተ ጎን የሚቆም ሕዝብ ነው።
ሰራዊቱም ሀገር ከምትፈርስ እኛ እንሰዋለን በማለት ዘምቶ ውጤታማ ሆኖ ተመልሷል ያሉት አቀባበል ከተደረገላቸው የክልል ልዩ ኃይል አባላት መካከል አስተያየታቸውን የሰጡት ሀገር እንዳትፈርስ ከሰራዊቱ ጎን በመሆን እገዛ ሲያደርግ ለቆየው የክልሉ ሕዝብ ምስጋናቸውን አቅርበዋል።
እንሞታለን፣ ፍጹም ሀገሪቱ አትፈርስም ብለው የገባ ኃይል ነው። Already መከፈል ያለበት መስዋዕትነት በሞትም ከፍለናል። አካልም ያጣ አለ። ስለዚህ ይሄ ሁሉ ለሀገር ስለሆነ የሚገባ ነው፣ ትርፍ አይደለም። አልፈረሰችም፣ ደስ እያለን የመጣ ነው። ሞተንም ተሰብረንም ደምተንም ያን ለማድረግ ስለሄድን እሱ ነው የገጠመን።
ቃል ገብቻለሁ፣ ግዳጄን ይወጣለሁ፣ ተልእኮዬን ይወጣለሁ። እኔ እያለሁ አገሬን ማንም ይደፍር የለም። እኔ በሴትነትም ይታገላለሁ።
ለሀገር ውለታ መዋል፣ ለሀገር መስዋዕትነት መክፈል ምን ያህል መግለጽ በማይቻልበት መልኩ ላይ ነው መግለጽ የሚፈልገው።
በአቀባበል ስነ ስርዓቱ ላይ የዞንና የከተማ አመራር፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና የዞኑ ነዋሪዎች ተገኝተዋል።